ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ቴሌቪዥን ነው። በዛሬው ወቅታዊ ዝግጅታችን ስለ ጤና ተግባቦት እንነጋገራለን። ሀገራት የዓለም ስጋት የሆነውን የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር የተለያዩ የጤና ተግባቦቶችን ይጠቀማሉ። እንደኛ ሀገር ነባራዊ ሁኔታም የኮሮና ቫይረስ መከሰቱ ከተረጋገጠ ወዲህ የመንግስትና የግል ሚዲያዎች በማህበራዊም በዋና ሚዲያዎችም የተለያዩ ተግባቦት ስልቶችን እየተጠቀሙ ነው የሚገኙት። እንግዲህ የኮሮና ቫይረስ ዓለም አቀፍ ስጋት መሆኑን ቀጥሎ ከኢኮኖሚም ከማህበራዊም ፖለቲካዊም ጫናዎችን እያሳደረ ነው የሚገኘው። በዛሬው ዝግጅታችንም እንደኛ ሀገር ነባራዊ ሁኔታ ሚዲያዎች የጤና ተግባቦት ስልታቸው ምን ያህል ውጤታማ እየሆነ ነው፣ ምን ክፍተቶች እየተስተዋለባቸው ነው የሚሉ ጉዳዮችን እንነጋገራለን። እዚህ ሁለት እንግዶችን ጋብዣለሁ። የመጀመሪያው እንግዳችን ዶክተር አደም ጫኔ ናቸው። በባህር ዳር ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህርና ተመራማሪ ናቸው። ሁለተኛው እንግዳችን ደግሞ አቶ አየለ አናውጤ ይባላሉ። በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪ የጋዜጠኝነትና ተግባቦት ተማሪ ናቸው። ከእነርሱ ጋር እይታቸውን እንጋራለን ማለት ነው። እንግዶቻችን ስለ ጊዜያችሁ እናመሰግናለን። መልካም። እስኪ መነሻ እንዲሆነን እንግዲህ የኮሮና ቫይረስን ለመከላከል እየተደረገ ባለው ጥረት የጤና ተግባቦት ስልትን ተግባራዊ እየተደረገ ነው እንደ ሀገርና ምን ክፍተቶች አሉ፣ ምን ጥንካሬዎች አሉ የሚለውን እናነሳለን። ለመነሻ እንዲሆነን ግን እስኪ እንደው የጤና ተግባቦት ስንል ምን ምን ጉዳዮችን ነው ታሳቢ የሚያደርገው የሚለውን ከዶክተር አደም እንጀምር። እስኪ።
ከብያኔው ስንነሳ የጤና ቀውስ ተግባቦት በተለይ እንዳሁኑ አይነት global፣ national ወይም local የሆነ የጤና ቀውስ በሚከሰትበት ጊዜ የሚደረግ ፈጣንና አስተማማኝ የመረጃ ልውውጥ ነው። የዓለም የጤና ድርጅት እና አሜሪካ ውስጥ ያለ CDC የበሽታዎች መከላከያ መቆጣጠሪያ ማዕከል ውጤታማ የሆነ የጤና ቀውስ communication ሊያሟላቸው የሚገቡ ባህሪያት ብሎ የዘረዘራቸው ባህሪያት አሉት። ወደ 10 የሚደርሱ ዋና ዋና ባህሪያት አሉት። ከነዚህ ውስጥ ለእኛ ሀገር context የሚጠቅሙ የተወሰኑትን ባህሪያቶች ማንሳት እንችላለን። ዋና ዋና የሚባሉ የጤና ጊዜ ቀውስ communication መርሆች። ስለዚህ አንድ የጤና ቀውስ ተግባቦት እነዚህን መርሆች የማይገኙበት ከሆነ ውጤታማ አይሆንም። ለምሳሌ መጀመሪያው principle ብለው የሚጠቅሱት የዓለም የጤና ድርጅትም CDC ም trust ነው። ይሄ መተማመን መገንባት መቻል አለበት። የጤና ቀውስ communication የጤና emergency ስራ part ነው፣ ዋና component ነው፣ central component ነው። ስለዚህ ይህን በሚሰሩት ሰዎችና በማህበረሰቡ መካከል መታመን መቻል አለበት። ካልታመነ፣ መረጃውን የማያምኑት ከሆነ፣ የ communication ስራ የማያምኑት ከሆነ ውጤታማ ሊሆን አይችልም። ስለዚህ communication ኑ trust ን build ማድረግ ላይ ማተኮር አለበት ነው የሚሉ። የተለያዩ factor ኦች trust ን affect ሊያደርጉት ይችላሉ። በኋላ ዝርዝር አድርገን እናነሳዋለን። በሁለተኛ ደረጃ የሚያነሱት ግልጽነት ነው። Transparency መኖር መቻል አለበት። ከሀ እስከ ፐ ምን እየተሰራ እንደሆነ ማህበረሰቡ ማወቅ መቻል አለበት። ወደ ኮሮና ስናመጣው ይህን እንግዲህ የተለያዩ task force ኦች አሉ፣ ኮሮና የሚቆጣጠሩ የመንግስት አካላት አሉ፣ የጤና ባለሙያዎች አሉ። እነዚህ all ሁሉ ስራዎች በትክክል ምን እየተሰራ እንደሆነ ማህበረሰቡ በግልጽነት ሊያውቅ ይገባል። የሚደበቅ መረጃ ሊኖር አይገባም ተብሎ ይታሰባል። ይህም አንድ ወሳኝ part ነው ውጤታማ ለመሆን ብለው ያነሳሉ። ሶስተኛ ማህበረሰቡን አሳታፊ መሆን መቻል አለበት። Communication ኖች top down መሆን የለባቸውም። በተለይ ማህበረሰቡን የማያሳትፍ communication የማህበረሰቡን risk perception address ማድረግ አይችልም። Risk perception ኑ address ካልተደረገ የ scientific reality ና የማህበረሰቡ እይታ ስለሚለያይ ውጤታማነቱን ይጋፋዋል ይላል። እኛ context ላይ ምን እንደሚመስል በኋላ እናነሳዋለን። ሌላ የማይነሱት context አውዳዊ contextual መሆን መቻል አለበት። የአንድን ሀገር፣ የአንድን ማህበረሰብ ተጨባጭ የሆነ የባህል፣ የሃይማኖት፣ የማህበራዊና የኢኮኖሚ ህይወቱን ባገናዘበ መልኩ መሆን መቻል አለበት ማለት ነው። Variety of social groups ወይም ማህበረሰብ ክፍሎች በእነዚህ አውድ ውስጥ ነው address ልናደርጋቸው የሚገባ። ሌላኛው መቃረን የለበትም፣ consistent መሆን መቻል አለበት። ማለት የተለያዩ አካላት involve ያደርጋል። የተለያዩ stakeholders አሉት። ኮሮና ለምሳሌ ኮሮና communication ውስጥ የሚሰሩና በእነዚህ መካከል የሚሰጡ መረጃዎች የሚጋጩ ከሆነ፣ የሚቃረኑ ከሆነ መደናገርን ይፈጥራል። ቁጥር 1 ላይ ያነሳነውን trust እንዳይኖርም ስለሚያደርግ ውጤታማነቱን ይጋፈዋል ይላል። Access is another important principle ነው የሚሉት። መረጃም መድረስ መቻል አለበት።
የመረጃ ተደራሽነታችን ለምሳሌ Ethiopian context በገጠሩና በከተማው መካከል ምን ያህል ሚዛናዊ ነው፣ ምን ያህልስ የመረጃ ተደራሽነቱ information save life ስለሚባል ውጤታማ ነው የሚለውንም እንደዚሁ ግምት ውስጥ አስገብቶ የእኛን ስራ ማየት ይቻላል ማለት ነው። እነዚህ በጣም ዋና ዋና የሚባሉ ናቸው።
ዋናው ነገር በተለይ የጤና communication risk communication ነው። ግን ከሌላው risk የሚለየው ደግሞ emergency risk ነው። ጊዜ የማይሰጥ አደጋ ነው። ጊዜ የማይሰጥ አደጋ ሲሆን ደግሞ በፍጥነት በፍጥነት መረጃዎችን እያደረስክ፣ በፍጥነት communicate እያደረግክ ቶሎ ማህበረሰቡ ከዛ አደጋ ራሱን የሚከላከልበትን አማራጮች ማስተማር ያስፈልጋል። እና ትልቁ ነገር የሚያነሱት በተለይ ሚዲያዎች ህብረተሰቡን የሚያስተምሩበት መንገድ ቅድም ዶክተርም ሲያነሳ እንደነበረ ወደ እኛ ሀገርም ቅርብ የሚሆነው የትኛው ነው? ማህበረሰብ ውስጥ ምን አይነት የተዛቡ እይታዎች አሉ የሚለውን በመለስተኛ ጥናቶች ተለይቶ ያንን የተዛባ እይታ የሚያስተካክል አስተምህሮ መከተል አለብን ነው። የምታደርገው አስተምህሮም ኮሮና ከመከሰቱ በፊት፣ በኮሮና የመጀመሪያዎቹ ጊዜያት፣ በመካከለኛው ጊዜ፣ በመጨረሻው ጊዜ ይለያያል። ስለዚህ በየጊዜው የተዛቡ አመለካከቶችን እያየህ ያን የተዛባ አመለካከት በሚያርም በሚያስተካክል መልኩ ማስተማር ካልተቻለ ውጤታማ አይሆንም ተብሎ ነው የሚታመነውና ወቅቱን የጠበቀ በመልእክት ላይ የተመሰረተ ይሄ message centered፣ አሁን የነ ቻይናም ተሞክሮ እሱን የሚያሳየው message centered የሆነ የተግባቦት መንገድ መቀመጥ አለበት። ግልጽ የሆነ ለምሳሌ external communication ኑ በመንግስትና በህዝቡ መካከል፣ በ experts ወይም በጤና ባለሙያዎችና በህዝቡ መካከል የሚኖረው ተግባቦት በግልጽ መቀመጥ አለበት። Internal communication ኑን በዚህ ጊዜ በጣም ወሳኝ ነው ብሎ ነው የሚያስቀምጡት። ለምሳሌ የሚወጡ መመሪያዎች፣ የሚወጡ አዋጆች፣ የሚወጡ የጤና ባለሙያዎች አስተምህሮዎች በእኩል ደረጃ ከላይ በፌዴራል ደረጃ ካሉ የጤና ባለሙያዎች ጀምሮ ቀበሌ እስካለው ባለሙያ ድረስ፣ ቀበሌ እስካለው አመራር ድረስ ተመሳሳይ የሆነ ግንዛቤ ሊኖር ይገባል ነው። ይሄ ደግሞ የሚወሰነው በሚኖረው የውስጣዊ communication ላይ ጥንካሬ ላይ የተመሰረተ ነው እና ውስጣዊ ተግባቦቱም ውጫዊ ተግባቦቱም በጣም ጠንካራ፣ በጠንካራ institutions ላይ ጭምር የተመሰረተ፣ በባህሪውም centralized ነው። አሁን የጤና communication በኋላ የምንመጣበታለን እንጂ ከሌላው የሚለየው centralized የመሆን ባህሪ ያለው። እንግዲህ ሚዛኑ መጠበቅ ያስፈልጋል። ጽንሰ ሀሳቡ የሚያስቀምጠው በአንድ በኩል በጣም ልቅ ሆኖ የተለያዩ መረጃዎች በተለያዩ አቅጣጫ እየወጡ ህዝቡን የሚያደናግርበት መሆን የለበትም። በጣምም centralized መሆን የለበትም። ግን ወደ centralized መሆን ያመዝናል። Because መረጃዎቹ፣ የአስተምህሮ መንገዶቹ፣ የመከላከያ መንገዶቹ ተመሳሳይ የሆኑ ግን በተለያየ ባለሙያዎች ሊገለጽ፣ በተለያየ context፣ በተለያየ አግባብ፣ በተለያየ አውድ ሰው ባለሙያዎቹ ሊገልጹት ይችላሉ።
በባህሪው ተለዋዋጭ ከመሆኑ የተነሳ የጤና ተግባቦቱን ፈተና ውስጥ ጥሎታል ይባላል። በየጊዜው የሚወጡ መረጃዎች ከምልክቱ ከመከላከያ መንገዱ የሚወጡ መረጃዎች በየጊዜው ይቀያየራሉ እና የተግባቦት መንገዱን ፈትኖታል ይባላል። አዳዲስ የተግባቦት ስልትን መጠቀም ይጠይቃል። ለምሳሌ ሰዎችን በአንድ ቦታ ላናገኝ እንችላለን። የቴክኖሎጂ ጉዳይ አለ እና ከዚህ አንጻር እስኪ እንደው ወደኛ ሀገር እንምጣና ከሚዲያዎች ተነስተን አሁን ሚዲያዎች እየሄዱበት ያለው የተግባቦት መንገድ ምን ያህል ውጤታማ እየሆነ ነው የሚለውን እስኪ ምልከታቸውን እንመልከት።
የተለያዩ አካላት ኃላፊነት ወስደው ይህን ስራ እያከናወኑ እና ውጤታማ ነው ወይ ስንል እና የማህበረሰቡን የ risk perception፣ ለ risk ተጋላጭነት ያለውን የባህሪ ለውጥ ስናይ በደንብ critical እንድንጠይቅ የሚያደርጉ በርካታ ነገሮችን እናስተውላለን በቀን ተቀን ህይወታችን። እና I think አጠቃላይ የኮሮና communication ን affect እያደረጉ ያሉ ነገሮች ይታያሉ፣ observable ናቸው። እና ቅድም ካነሳናቸው መርሆቹ አንጻር ብናያቸው እና የእኛን የሚዲያዎችንም ከሚዲያዎችም የሚሰሩትን አጠቃላይ የ emergency ና የ communication ስራዎች፣ የ risk communication ስራዎችን ብንዳሰሳቸው ደስ ይለኛል። የመጀመሪያው የ trust በማህበረሰቡና በመንግስት መካከል ወይም በመንግስት ተቋማት መካከል ወይም በሚዲያዎች መካከል ያለው trust ያን ያህል ጠንካራ አይመስለኝም። ምናልባት አገሪቱ የነበረችበት የ political economy አውድ affect አድርጎት ሊሆን ይችላል። የሚዲያ ረጅም ሰዓት እንደምታውቀው mouthpiece of the government። ስለዚህ እሱ ነገር ገና ከማህበረሰቡ አእምሮ ያልታጠበበት ሁኔታ ስላለ መንግስት የሚናገረውን ነገርም ለፕሮፓጋንዳ ነው፣ አሁንም ፖለቲካ ነው የማለት ነገር ስላለ ማህበረሰቡ ኮቪድ እንደዚህ አይነት risk ኦችን ይዞ መጥቷል፣ ህይወትን ይነጥቃል ሲባል አይደነግጥም።
እና አለማመን ነገር አለ፣ አለመታመን አለ። So መረጃዎችን በምን መልኩ ብናስተላልፋቸው ነው የሚታመኑ የሚሉትን ሚዲያዎች critically ማየት መቻል አለባቸው። ይህ trust በጣም ወሳኝ ነገር ስለሆነ፣ ሌላኛው የግልጽነት ችግርም እንደዚሁ ይታያል። የሚሰጡ መረጃዎች፣ ስለ ኮሮና የሚሰጡ መረጃዎች፣ ለምሳሌ task force ኦች ምን እየሰሩ ነው ከሀ እስከ ፐ የሚለው ነገር ላይ፣ አቅማቸው ምን ያህል ነው፣ ማን ምን እየሰራ ነው የሚለው በግልጽ የማናውቅበት ነገር አለ። Quarantine ውስጥ ያሉ ሰዎች life in quarantine ምን ይመስላል? ለምሳሌ ለምንድን ነው ማህበረሰቡ ወደ quarantine መግባትን እንደ ወደ ሲኦል እንደ መሄድ የሚቆጥረው? አንዳንድ የሚያመልጡ ሰዎች አሉ አይደል? So there is እኮ misunderstanding አለ ማለት ነው። ማህበረሰቡ misunderstanding አለ ማለት ነው ስለ ኮሮና። So ይሄ misunderstanding የፈጠረው ምናልባት አንዱ factor፣ variety of factor ሊኖሩ ይችላሉ። Lack of transparency ሊሆን ይችላል እና እዛ ላይም በደንብ መስራት ያስፈልጋል። የተለያዩ እርዳታዎች ይሰበሰባሉ። ለምሳሌ so እርዳታዎች effectively መሬት ላይ ኮቪድን ለመከላከል እየዋሉ ነው ወይ? There are gaps። ኮቪድ በየቀኑ የሚለቀቁ ኮቪድ infected የሆኑ ሰዎች እዛ ላይ ራሱ አንዳንድ የግልጽነት ችግሮችን ማስተዋል ይቻላል ማለት ነው። ጥቅል መረጃዎችን ብቻ የመልቀቅ ነገር ራሱ አለ። Top down መሆን ነገር አለ። Centrally control መደረግ አለበት is very good, by the way። ቅድም አንድ ያልጠቀስነው የጤና communication አንዱ important aspect ፖሊሲ ሊኖረው ይገባል። ፖሊሲ፣ there should be communication policy፣ በ expertise መመራት አለበት እሱ። So ፖሊሲው ላይ centrally ማን ምን ኃላፊነት መውሰድ አለበት የሚለውን ማየት ያስፈልጋል። ግን በሙሉ በመንግስት ቁጥጥር ስር ሆኖ ማህበረሰቡን ማግለል አለበት ማለት አይደለም። ማለት elite centered ብቻ መሆን የለበትም። አሊያም government የ expertise centered ብቻ መሆን የለበትም እና የማህበረሰቡን risk address ማድረግ ላይ ክፍተቶች ይታያሉ። ኮሮና ጉንፋን ነው የሚል ማህበረሰብ እኮ አሁንም አለ፣ አሁንም አለ። እኛን አይዘንም፣ ኮሮና የመጣ very important ይላሉ። እንኳን መጣ፣ ኮሮና የመጣ ኃጢአተኞችን ሊቀጣ ነው የሚል risk አለ። ኢትዮጵያ የተቀደሰች ሀገር ስለሆነች አይዘንም፣ ዝም ብላችሁ ምን አጨናነቃችሁ የሚል ማህበረሰብ አለ፣ still አለ። እነዚህን እየተከታተሉ ሚዲያዎች correction measure ይሰጣሉ ወይ ስንል gap ኦች አሉ። ስለዚህ local center የሆኑ risk perception ኦችን address ማድረግ ያስፈልጋል ማለት ነው። እና WHO ም የሚያነሳው፣ የዓለም የጤና ድርጅት የሚያነሳው፣ ቅድም ጠቀስ እንዳረኩት የማህበረሰቡ እይታና የሳይንሳዊ እይታ ሊለያዩ ይችላሉ። እነዚህን address የማያደርግ የቀውስ ጊዜ communication ውጤታማ አይሆንም ነው የሚል። Scientific reality ኮሮና የሚተላለፍባቸው መንገዶች በግልጽ የተነገሩ አሉ። አንድ ሁለት ሶስት ተብሎ የጤና ባለሙያዎች፣ የሃይማኖት አባቶች ተናግረውታል፣ የፖለቲካ ባለስልጣኖቻችን ተናግረውታል ምናምን ምናምን። Against all those principles ማህበረሰቡ ይሄዳል እና ማህበረሰቡ የራሱን እይታ develop አድርጎ የያዘበት ሁኔታ እናያለን። እና እነዚህ mismatch ኦችን check ማድረግ ያስፈልጋል። ሰው ምን ማለት ነው? Research ን መስራት ያስፈልጋል ማለት ነው። ማህበረሰቡን check ማድረግ ያስፈልጋል ማለት ነው። እና ለምንድን ነው ማህበረሰቡ የማይፈራ ብለን check ስናደርግ እንዲህ አይነት የተዛቡ እይታዎች አሁንም ድረስ አሉ እና ማህበረሰቡን ያለማሳተፍ፣ በሚገባው ልክ ያለማሳተፍ ነገር እንዳለ እሱ affect እንዳደረገው እናያለን ማለት ነው። ወደ ሚዲያዎች specifically ስንመጣ corona reporting lacks presenting corona as multidimensional aspect መሆን ላይም ድክመት ይታያል። Attempt ኦች አሉ በተለያዩ mass ሚዲያዎች፣ ግን የጤና ቀውስ ብቻ አድርገን መውሰድ ራሱ መዘናጋትን የፈጠረ ይመስለኛል። እና ኮሮና አሁን ባለበት ሁኔታ ወደ global context ም ስናመጣው፣ ወደ እኛ context ም ስናመጣው የማህበራዊ ቀውስ፣ የኢኮኖሚ ቀውስ፣ የስነ ልቦና ቀውስም እያደረሰ ነው። እነዚህም ሁሉ ነገሮች አስተማሪ በሆነ መልኩ፣ በሚገልጽ መልኩ frame ማድረግ ላይ እና ሁለንተናችን ህይወታችንን affect እያደረገን ነው፣ በቃ ሀገራት ጦርነት ላይ ናቸው የሚለውን ነገር በደንብ መግለጽ ላይ ድክመት ይታያል። እና ሁሉም ሰው ጦርነት ላይ ያለች ሀገር ላይ እንዴት ነው መኖር ያለበት የሚለውን I think በሚረዳው መልኩ ሰቀል አድርገን ማቅረብ ላይ ክፍተቶች ይታያሉ። እና ውስብስብ ነገር እንደሆነ የማህበራዊ ቀውስ፣ የፖለቲካዊ ቀውስ፣ የስነ ልቦና ቀውስ all this ተዳምሮ ለፖለቲካ አለመረጋጋት እንደሚዳርገን፣ የፖለቲካ ቀውስም እንደሚያመጣ አንዱ affect የተደረገች ሀገር እኮ እኛ ናት አይደል? ከምርጫው መራዘም ጋር የነበረው dialogue ምናምን and what will happen next after September፣ እነዚህ አይነት ነገሮች ለአንድን ሀገር እኮ ውስብስብ ወደሆነ ችግር ውስጥ የሚከት ነው። ስለዚህ all are responsible የሚለውን ማስገንዘብ ላይ እንደዚሁ Attempt ኦች አሉ። ቅድም እንዳልኩ ሁሉንም እየወቀስኩ አይደለም፣ ግን ውስንነቶች ይስተዋላሉ።
አሁን የፖለቲካ ተጽዕኖም አለ፣ ማህበረሰቡ ላይ እንዳያምን የሚያደርግ ነገር አለ የሚል አለ እና እንደው ይሄ እውነታነት አለው ወይ? አሁን ህብረተሰቡ ይሄ ያልተለመደውን ልማድ ወይም የተዛባ አመለካከቱን እንዲያንጸባርቅ ያደረገው የፖለቲካ ጤናማ ሆነን አለመምጣታችን ነው ወይ የሚለውንም እንደው ምልከታ ብታጋራ።
በተለይ በዚህ ጊዜ ያለው የጤና communication አንተም በመግቢያ እንደጠቀስከው ከባድ የሚሆነው ለታዳጊ ሀገሮች ወይም ደግሞ በኢኮኖሚ በጣም ኋላ በቀሩ ሀገሮች ላይ ነው። ምክንያቱም በሽታው በባህሪው የጤና አስተምሮ effective የሚሆነው በነገራችን ላይ በሚዲያ ከምታደርገው አስተምሮ በላይ ይሄ face to face interpersonal የሆነው። ለምሳሌ በብዙ የጤና ጉዳዮቻችን ላይ ጥሩ ለውጥ መጥቶበታል ተብሎ የሚታሰበው ቀበሌ ውስጥ፣ ማህበረሰብ ውስጥ የጤና ባለሙያ መድበህ በየዕለቱ ችግሮችን እየለየ የምታስተምርበት መንገድ ነው። ኮሮና ለዚህ ምቹ አይደለም። ሰብስበህ ለማስተማርም በየቤቱ እየሄድክ ለማስተማርም ፈታኝ ነው። ስለዚህ ኮሮና በባህሪው አስተምሮ ወደ ሚዲያ እንድትመጣ ያደርግሃል። ወደ እኛ ሀገር ስትመጣ ግን ከባድ የሚሆነው የመጀመሪያው ነገር አንተ እንዳልከው የሚዲያው ታማኝነት ነው። የተደራሽነቱን በኋላ መጣበት ነው። የሚዲያው ታማኝነት ትልቅ ትልቅ ጥያቄ ውስጥ ይገባል። ቅድም እንደገለጸው ዶክተር credible and trustable የሆነ ሚዲያ ሊኖር የሚገባው በነገራችን ሚዲያ ብቻ አይደለም፣ መንግስትም ጭምር communicate አድራጊው መንግስት መውጫ መንገዱ ሚዲያ ታማኝ ካልሆነ፣ በጥርጣሬ ውስጥ የሚታይ ከሆነ እያንዳንዱ የምትሰጠው መረጃ በጥርጣሬ ይታያል። እኔ በጣም ብዙ ማውቃቸው ሰዎች አሉ፣ የትምህርት የምናምን background ኣቸው ትልቅ ደረጃ የደረሱ ግን እስቲ ኮሮና ፖለቲካ ነው የሚሉ ሰዎች አሉ። የመከላከያ መንገድን መንግስት ሆን ብሎ ያመጣው እንደሆነ፣ ለፖለቲካ ፍጆታ የሚውለው እንደሆነ በተማረው ማህበረሰብ ውስጥ፣ ወደ ሌላው ማህበረሰብ ስትገባ ደግሞ በርካታ ታዳጊ ሀገሮች ላይ አሁን የጤና ትልቁ ፈተናው የማህበረሰቡ perception ነው። ይሄ በእኛ ሀገር ይሰፋል። አሁን በየዕለቱ ማህበራዊ ግንኙነቱ በጣም ጥብቅ በሆነ በተሳሰረ ብዙ ጉዳዮችን በተለያዩ ልማዳዊ ነገሮች የመፍታት ህዝብ ያለው፣ እያንዳንዱን ጉዳይ ከሃይማኖት ጋር ብቻ ማያያዝ የሚፈልግ ማህበረሰብ ባለበት ሀገር ውስጥ ያን አመለካከት shape አድርገህ ለማስተማር እና ትክክለኛውን ለኮሮና መከላከል የሚጠቅመውን ባህሪ ለማላበስ በጣም ፈታኝ ነው። ይሄ ጊዜ ይወስዳል። እኔ ከሚዲያዎቹ ችግር፣ መንግስት ካለበት የ communication ችግር በላይ ትልቁ ነገር ይሄ ነው ፈተና የሚሆነው። ሌላው ትልቅ ጠንካራ institution አለመኖሩ ፈተና ሆኗል። አሁን እያየን ያለ ነው በአስተምሮም ሂድ፣ በሕክምና መንገዱም ሂድ፣ በሁሉም ጉዳይ ላይ ጠንካራ ተቋማትን እስከታች ድረስ አለመገንባት የሚያስከፍለውን ዋጋ እየተመለከትን ያለ ነው። ጠንካራ institutions በአጭር ጊዜ ውስጥ በዘመናዊ የመረጃ ቴክኖሎጂ ተደግፈ እስከ ቀበሌ ድረስ ማድረስ ቢቻል በቀላሉ ብዙ ማስተማር ይቻላል እና ጠንካራ ተቋማት አለመገንባት ቅድም የተገለጹ የማህበረሰቡ perception ኦች ተደምሮበት ትልቅ ችግር እየፈጠረ ነው። ወደ ሚዲያዎቹ ስንመጣ እኔ የመጀመሪያው ነገር የማየው ጉድለት የጤና communication ን እንደ process፣ እንደ ሂደት ያለመረዳት ሂደት ነው። በእያንዳንዱ ደረጃ የሚኖረህ አስተምሮ በመለስተኛ ጥናቶች test እየተደረገ እያስተካከልከው የምትሄድ ነው። የኮሮናን በቀላሉ ወይም ደግሞ በጥሩ ሁኔታ ተቆጣጥረዋል ተብሎ የሚታሰቡ ሀገራትም የሚያሳዩ ተሞክሮ ይሄ ነው። ምን ይታወቃል ስለ ኮሮና? ህዝቡ ምን ያውቃል? ህዝቡ ምን አያውቅም? ምንድን ነው የሚጎለው? አይታወቅም። Formatted የሆኑ ተመሳሳይ መልእክቶች ናቸው የሚለቀቁት እኛ ሀገር። የዛሬ 3 ወር ኢትዮጵያ ውስጥ ኮሮና ሲገባ ስናስተምረው የነበረው የበሽታ መተላለፊያ መንገድና መከላከያ መንገድ ዛሬም ሚዲያዎች እናስተምረዋለን። አሁን ከተደራሽ በሆነው በህዝቡ በማህበረሰቡ ዘንድ ምን ያክል address አድርገነዋል? Test ታደርጋለህ። የትኛውን አያውቅም test ታደርጋለህ። አዲስ ምን የተለየ ባህሪ ህዝቡ develop አድርጓል። ለምሳሌ መጀመሪያ በኢትዮጵያ ውስጥ አይገባም አይዘንም ሊሆን ይችላል። አሁን ደግሞ ይይዘናል ግን አያምንም or እኛ ጋር አይመጣም ወይም አይገልም ወይም በቀላሉ እንዲሆናል ሊሆን ይችላል። አሁን ደግሞ ምን አዲስ የተለየ ባህሪ ሊሆንና ኮሮናን እንደ ሂደት ተረድቶ በመንግስት በኩልም የሚሰጡ ያስተምሮ ችግሮች አሉት። በነገራችን ላይ እኔ ትልቁ ችግር ሚዲያ ላይ ብቻ አይደለም የሚታየኝ፣ ከጤና ሚኒስቴር ካስተምሮ መንገዱ ጀምሮ ችግር አለበት። ያወጣውን የጤና ጊዜ ቀውስ communication መመሪያ ተመልክታችሁት ከሆነ ጤናን specifically ዶክተር ሲያነሳ እንደነበረው የጤናን አስተምሮ ከጤና ባለሙያዎቹ ጋር ብቻ ነው ያያያዘው። ከፌዴራል እስከ ታች እስከ ክልል ያሉ ሚዲያዎች የጤና ባለሙያ ይመደብላቸዋል። የሰለጠነ ያ የጤና ባለሙያ ያስተምራል ነው የሚለው። ሙሉ መመሪያውን ደጋግሜ ለማንበብ ሞክሬያለሁ። የኮሮና ጉዳይ የጤና አስተምሮ ብቻ አይደለም፣ የስነ ልቦና ጉዳይ አለው፣ የማህበረሰብ የአኗኗር ሂደትን የማህበረሰብ አስተምሮ ጉዳይ አለው። የ communication ጉዳይ ነው። የ health communication ባለሙያዎች ያስፈልጋሉ። እንዲህ አይነት inclusive በሆነ መልኩ ችግሩን ሊያዩ ሊያስተምር የሚችል task force ተቋቁሟል። አሁን አንዱ ትልቁ ነገር ጠንካራ task force ያስፈልጋል። የጤና አስተምሮን ብቻ የሚሰራ አይ ነው እንዳላቃለሁ በክልል ደረጃ ግን ምን ያክል የሚመለከታቸው ባለሙያዎች ከዩኒቨርሲቲዎች ከተለያዩ አካላት organized የሆነ ነው እጠራጠራለሁ። እና የመረጃ አሰጣጡም ያስተምረው እንግዲህ ሁለት ነገር ነው የሚሆን። በአንድ በኩል መረጃውን መስጠት አለብህ በኮሮና ጉዳይ ያለውን፣ በሌላ በኩል ደግሞ ማስተማር አለብህ የተዛቡ አመለካከቶችን ለማረምና ከሁለቱም አንጻር ሲታይ ጥሩ ነገሮች እንደተጠበቁ ሆኖ ክፍተቶቹ ግን በጣም ሰፊ ናቸው።
ከመንግስት አንጻር አሁን ከመረጃ አሰጣጥ ግንዛቤ ከመፍጠር አንጻር የባህሪ ለውጥ እንዲመጣ ከማድረግ አንጻር እየሄደበት ያለውን ርቀት እስኪ ምን ምልክት አላችሁ?
ጥሩ ነው። By the way ብዙ ስራ አልተሰራም አላልንም። ብዙ ስራ ሰርቷል። በጣም በርካታ ስራ ሰርቷል። ውጤታማነቱ ላይ ነው እኛ challenge እያደረግን ያለ። ለምንድን ነው ውጤታማ ያልሆን ስንል የጠቀስናቸውን ክፍተቶች ስላስተናገደ ስለሚሆን እነዚህ corrective measure ኦች ያስፈልጋሉ። ቻይና ለምን ውጤታማ ሆነች ስንል፣ ጀርመን ለምን ተሎ ለመቀልበስ ቻለች ስንል እዛ ሀገር እየታዩ ያሉ factor ኦች እኛ ጋር miss ተደርገዋል። ለምሳሌ trust ነው። በቃ ማህበረሰቡ መንግስትን ያምነዋል። ጀርመን ተነስ ሲል ይነሳል፣ ቁጭ በል ሲሉት ቁጭ ይላል። ነገ እንድንገናኝ ዛሬ ቤታችሁ ዋሉ ሲባል ይተገብረዋል። ቻይናም እንደዛ ነው። Centrally ወደ ኮሚኒስት የተጠጉ ስለሆነ centrally ይቆጣጠሩታል። ማህበረሰቡ disciplined ነው። ማህበረሰቡ disciplined ነው እዛ አካባቢ። እሱ በአንድ የሚመጣ ነገር አይደለም። State people relationship በአንድ የሚመጣ አይደለም። ለዛ ነው political economy በጣም ወሳኝ ነው ያልን። So ከመንግስት አንጻር እየተሰሩ ያሉ ስራዎች በርካታ ስራዎች አሉ። በርካታ ባለሙያዎች engage ሆነዋል። ሚዲያዎች almost 24 ሰዓት በሚባል መልኩ አጀንዳ set አድርገዋል። This is very good እኮ፣ ግን ክፍተት ታይቶበታል ለማለት ነውና በዛ መልኩ ቢታይ ለማለት ነውና የመንግስት ስራ የጠቃቀስናቸው አይነት ክፍተቶች ታይተውበታል። ሚዲያዎች ሁለቱንም እየተናገር ነው ስለሆነ ነው። አሁን ኮቪድ communication ስንል የሚዲያ coverage ኡ አለ፣ media reporting of corona communication አለ፣ የሚዲያ ዘገባው አለ። ከሚዲያ ውጭ ያሉ communication ኦችም ስላሉ ነው። ሚዲያዎች የሚያገኙትም ከጤና ባለሙያዎች፣ ከ task force ኦች፣ ከምናምን ነው።
ያው ልክ
የመንግስት ለምሳሌ አማራ ክልል፣ ወደ አማራ ክልል እስኪ እንምጣ። ለምሳሌ አማራ ክልል የመንግስት የኮሚኒኬሽን ቢሮዎች አለ። ምን እየሰራ ነው በኮሮና? እስቲ ጎልቶ የሚጠቀስ የሰራው ነገር ምን አለ? አሁን ለማህበረሰቡ ታች ድረስ structure አላቸው አይደል?
ያ
ወረዳ ድረስ structure አላቸው። በዚያ ልክ ማህበረሰቡን address እያደረጉ ነው ወይ? አላየሁም። አይተሃል? አየለ? አላየሁም። በዛ ልክ ማህበረሰቡን አላሳዩንም። እየሰሩም ካሉ አላሳዩንም። ያን structure፣ ያ ጠንካራ structure አላቸው እኮ structural level ወረዳ ድረስ ባለሙያን መዘርጋት፣ ለሱ all አስፈላጊ infrastructure ኦች ማቅረብ፣ የሰው ኃይል መቅጠር እኮ huge investment እኮ ለአንድ ሀገር። የት ነው ግን ያለ? አገሪቱ ቀውስ ውስጥ በገባችበት ጊዜ እነዚህን structure ኦች ተጠቅመው local base የሆኑ የተዛቡ እይታዎችን ማስተካከል ላይ የተሰሩ ስራዎች የት አሉ? ኮሮና ዛር ነው የሚል እኮ የሀገረሰብ መድኃኒት ቀማሚ እኮ ሰው አለ። እዛ አካባቢ ያለ የ communication ባለሙያ ቁጭ ብሎ እዚህ ሰውዬ ጋር ለምን አያወራም? ለምን የተግባቦት ስራ አይሰራም? እና ይህ የመንግስት communication ብንለው ጠቅለል ባለ መልኩ ማለት ነው መረጃ ማድረስ ላይ የተንጠለጠለ ይመስለኛል። መረጃ ማድረስ primary stage ነው። Information save life primary stage ነው። መረጃ ለሌለው ሰው yes፣ መረጃ ያለው የባህሪ ለውጥ ላላመጣ ሰው ግን ተግባቦት ወሳኝ ነው። መረጃ ማድረስና ተግባቦት ይለያያል። መግባባት ያስፈልጋል። Common የሆነ ግንዛቤ ሊኖራቸው ይገባል ማለት ነው እና ቁጭ ብሎ discuss ማድረግ ያስፈልጋል። እነዚህ አይነት በተለይ opinion leader ኦች ጋር ማለት ነው። Opinion leader ኦች ጋር በተለይ address ማድረግ እና select ሆኖ ሰዎችን መያዝ፣ የሃይማኖት አባቶች ሊሆኑ ይችላሉ። የጠቀስኩልህ አይነት በጣም በአካባቢው ታዋቂ የሆኑ የመድኃኒት ቀማሚዎች ሊሆኑ ይችላሉ። ሌሎችም ታዋቂ ሰብዕና ያላቸው ሰዎችን ይዞ ማህበረሰቡን ማሳመን ላይ ክፍተት አለ። አሁንም ማህበረሰቡ የባህሪ ለውጥ እንዲያመጣ ማድረግ ላይ ክፍተት አለ። መረጃ መስጠት ላይ 24 ሰዓት እጅ ታጠቡ ይባላል። 24 ሰዓት ርቀታችሁን ጠብቁ ይባላል። ማህበረሰቡ ግን ርቀቱን ሲጠብቅ አታየውም። ገበያ ላይ ስትሄድ፣ ሱቅ ላይ ስትሄድ business as usual ነው አይደል? እንደተለመደው አይነት የህይወት አኗኗር ይኖራሉና እነዚህን ሰዎች መያዝ ላይ ክፍተት አለ።
ያ
መንግስት የያዘም እነማንን ነው?
High profile ያላቸውን የሃይማኖት አባቶች ይዟቸዋል። እሺ፣ high profile ያላቸው የሃይማኖት አባቶች ከማህበረሰቡ ጋር ያላቸው ቅርርብ ምንድን ነው? እንደዚህ we know የኢትዮጵያን context እኮ አይደል እንዴ? እንደምታውቀው even እኮ የሃይማኖት ተቋማትን ለፕሮፓጋንዳ አላማ የዋላችሁ ናችሁ የሚል recent memory እኮ ነው ያለ ሰው አእምሮ ውስጥ ገና። ታች local level ያሉትን ግን ያምናቸዋል። እነሱን ይዞ መስራት ላይ ወረዳ ድረስ፣ ቀበሌ ድረስ የመንግስት የተለያዩ አደረጃጀቶች አሉት፣ የልማት አደረጃጀቶች አሉት። እነሱን ለኮሮና መጠቀም ላይ ግን ውስንነቶች አሉ።
ኮሮና በባህሪው centralized የመሆን ባህሪ ያለው፣ ከመንግስት ብዙ ነገር ይጠበቃል። እኔ በሁለት ከፍለን ማየት እንችላለን። አሁን የፌዴራል መንግስቱን ስንመለከት አንዳንድ ጥናቶችም እያየው ነበር። ለምሳሌ ጤና ሚኒስቴር እስከ 30 ሚሊዮን ህዝብ ሚዲያን በመጠቀም address አድርጌያለሁ የሚል መረጃ ወጥተዋል። በቴሌኮሙኒኬሽን ብቻ እንኳን ወደ 21 ሚሊዮን ህዝብ ወይ በድምጽ ወይ በ text መልእክቱ እንዲደርስ ተደርጓል። ትልቁ ነገር የመንግስት ጥንካሬ ምንድን ነው ብትለኝ፣ በተለይ በፌዴራል ደረጃ የ24 ሰዓት መረጃ። በነገራችን ላይ ይሄ የ24 ሰዓት መረጃ ቅድም ላልነው አሁን credibility፣ trust በብዙ ጉዳዮች ተገንብቶ የሚመጣ ነው። Credibility ግን ትክክለኛ መረጃ በቋሚነት ስትሰጥ ነው። እስከ ትናንትና ድረስ ለ101ኛ ቀን continuously 24 ሰዓት መረጃ አግኝተናል። እኔ በሀገር አቀፍ ደረጃ ለምሳሌ በቀን ምን ያህል ሰው ተያዘ የሚለው ምንም አልጠራጠርም። Because ባልተዛባ መልኩ በየዕለቱ ወቅቱን ጠብቆ መረጃዎች ይሰጣሉ። ወደ ክልል እንምጣ። ወደ ክልል ስንመጣ በተደጋጋሚ በተደጋጋሚ እኔም ከዚህ በፊትም እናንተ ሚዲያ ቀርቤ ከ2 ወር ከወር ከምናምን በፊት ተናግሬዋለሁ። በተደጋጋሚ ተነስቷል። ምንም አይነት መረጃ የማይሰጥበት፣ አማራ ክልል ምን ያህል ምርመራ ተካሄደ፣ ምን ያህል ሰው ተያዘ፣ የክልሉ የምርመራ አቅም ምንድን ነው፣ ድፍን ያለ ድፍን ያለ ምንም አይታወቅበት። በከፍተኛ ደረጃ በኮማንድ ፖስት አመራሮች ደረጃ ይወጣሉ፣ የተወሰነ መረጃ ይሰጣሉ። እንዲህ አይነት አዋጅ አውጥተናል፣ እንዲህ አይነት መመሪያ አውጥተናል፣ ህዝቡ ይተግብር፣ አለቀ። ከዛ ባሻገር ህዝብ ውስጥ ይሄ ክፍተት እየታየ ነው፣ ይሄ መታረም አለበት። በእኛ በኩል እንዲህ እንዲህ ጥረቶች እያደረግን ነው። የሕክምና facility ያችን ይሄ ነው፣ የምርመራ አቅም ይሄ ነው። እንደውም በተለያየ ማህበራዊ ሚዲያ ጫና ሲደረግ በየዕለቱ አልፎ አልፎ የሚሰጡ መረጃዎችን ክልሉ መደበቅ ጀመረ። የመመርመር አቅም መደበቅ ተጀምሮ ነበር አማራ ክልል because በጣም ዝቅተኛ ስለነበረ። እና በዚህ ደረጃ ምንድነው inefficient የሆነ ተቋም ሲኖር፣ inefficient የሆነ አመራር ሲሆንህ ቶሎ እርምጃ የማይወስድ መሪ ለእኔ መሪ አይደለም በዚህ ሰዓት። ምክንያቱም ጦርነት ውስጥ ነው ያለነው። ጦርነት ውስጥ ሆነህ ጊዜ ወስደህ አስታመህ ነገ ከነገ ወዲያ ይህን እንዲያርግ ያብቃ የምትለው አይደለም። Immediately action እየወሰድክ እያስተካከልክ መቀጠል ይገባልና ከመንግስት የመረጃ መስጠት አኳያ በጣም መሰረታዊ ክፍተት ያለው እንደ አማራ ክልል ነው። አሁን በዚህ 10 ቀን ውስጥ በጣም ጥሩ መሻሻል አለ። ከብዙ መገፋት በኋላ መረጃዎች እንትን ማለት ጀምረዋል። ግን ጥሩ መሻሻል ያለው ደግሞ ለምን መሰለህ? ትንሽ ለውጥ አምጥተናል ተብሎ ሲታሰብ ነው። ደካማ አፈጻጸም አለን ብለህ ስታስብ እየደበክ፣ ትንሽ የምርመራ ቁጥሬን ጨምሬያለሁ ብለህ ስታምን በየዕለቱ መረጃ እየሰጠህ አይሆንም። ይሄ ሲሆን ምን ይሆናል ማለት ነው? እምነት ይጠፋል በህዝቡ ዘንድ። አሁን ከ80 100 ከመርምር ወጥተህ 500 600 ስትደርስ still ይህም በጣም ከ30 40 ሚሊዮን ህዝብ አለበት እንትን ውስጥ በጣም ደካማ ነው። ግን ትንሽ ለውጥ አምጥቻለሁ ብለህ ስታስብ ጥሩ አፈጻጸም፣ ያው የተለመደው እኮ ነው። ጥሩ አፈጻጸም አለ ብለህ ስታስብ በ confidence ወደ ሚዲያ እየወጣ መረጃ መስጠት፣ ደካማ ነኝ ብለህ ስታስብ እየደበቅክ የምትቀጥል ከሆነ እምነት ታጣለህ። እኔ በአገር አቀፍ ደረጃ ጥሩ trust ኖሮኝ በአማራ ክልል ደረጃ ግን በጣም እጠራጠር ነበር። እና ምን ምን ይፈጥራል መሰለህ ይሄ መዘናጋት ህዝብ ውስጥ። ለምሳሌ ባህር ዳር ላይ continuous ምርመራ አታካሂድም በበቂ ሁኔታ፣ ግን የምርመራ ቁጥሩ እስካሁን አራት ነው አይደለ? ምንድነው በሽታ የተገኘባቸው? ህዝቡ ምንድነው የሚለው? በቃ ባህር ዳር ኮሮና የለም ብሎ ቢዘናጋ አትፈርድበትም። ማነው ግን ይሄን የፈጠረው? መንግስት። ለምን? በተገቢው መንገድ እየመረመረ ማሳወቅ ስላልቻለ። መመርመር ስትጀምር ብዙ ነገር ልታገኝ ትችላለህ። ካልመረመርክ ውጤት የለም። ውጤት ከሌለ ደግሞ ሰው ምን ብሎ ሊያስብ ይችላል? በቃ ባህር ዳር በሽታ የለም ብሎ። ግን የሌለው ምርመራ ነው የሌለው። እና እንዲህ አይነት የመንግስት ተግባቦቱ አንድ ወጥ አልነበረም። እኔ ለዚህ ችግሩም ከላይ እስከታች ቅድም ያልኩት ተመሳሳይ የሆነ ቋንቋ መናገር፣ ተመሳሳይ የሆነ አፈጻጸም ላይ አይታይም። ፌዴራል ላይ strong የሆነ ስራ እየተሰራ ለምን ወደ ክልሎች እንደማይወርድ አሁን በቅርቡ ነው even የራሱን የኮሮና communication protocol ወጥቶ 2 ሳምንት 3 ሳምንት አይሆነውም ተግባራዊ በክልሎች ራሱ መደረግ ከጀመረና እስከታች የሚናበብ የ communication እንትኑ still እኔ ደካማ ነው የሚል ሀሳብ ነው ያለኝ።
እስኪ ወደ ሚዲያዎች እንምጣና አሁን ሚዲያዎች በተለይ የመንግስትን መግለጫዎች ከመቀበል ወጥተው መልእክት ቀርጾ የተዛቡ አስተሳሰቦችን ከማስተካከል አንጻር የራሳቸውን ሚና እንዲጫወቱ ከመሄድ አንጻር ያው ክፍተቶችን ስታነሱ ነበርና ምን አይነት የተግባቦት ስልት መከተል አለባቸው? አሁን ሚዲያዎች ቅድም ስታነሱ እንደነበረው ከመኸሩ አንጻር ውጤታማነታቸውን እያየን ነበርና እነዚህ ሚዲያዎች ምን አይነት ስልት ነው መከተል ያለባቸው? አሁን እንዳላችሁት ጦርነት ውስጥ ነው ያለነው። ጊዜ የሚሰጥ አይደለም። የሆነ ጊዜ ገምግመው የምታሻሽለው ነገር ላይሆን ይችላል። ውጤቱ የከፋ ሊሆን ስለሚችል ማለት ነው።
ያ አሪፍ ነው። አንድ fixed የሆነ ይሄን approach ብቻ ይከተሉ ማለት ተገቢ አይደለም በዚህ ሰዓት። ስለዚህ ከመንግስትና ከተለያዩ አካላት የሚመጡ መረጃዎችን፣ timely መረጃዎችን ማድረስ አንድ ስራቸው ነው። እሱ ላይ መቀጠል በጣም ጥሩ ነው። ቅድም አየለ ባነሳው መልኩ ከፌዴራል እስከ ክልል ድረስ ማለት ነው። በሌላ መልኩ ግን ማህበረሰብ ውስጥ ያሉ የተዛቡ እይታዎችን address ማድረግ መቻል አለባቸው። አሁን በየክልሉ ሚዲያ አለ አይደል? በየክልሎች ሚዲያ አላቸው፣ ሬዲዮ አላቸው፣ ቴሌቪዥን አላቸው። So ክልል centered ከዛም የወረዱ ወረዳ ተኮር የሆኑ፣ ቀበሌ ተኮር የሆኑ የተዛቡ እይታዎች ሊኖሩ ስለሚችሉ ከ communication ቢሮዎች ጋር አንድ እጅና ጓንት በመሆን፣ ሁለቶችም የመንግስት ተቋም ናቸው ወይም ባይሆኑም ስለ አንድ ሀገር ስለሚሰሩ፣ የተዛቡ እይታዎችን address ማድረግ ላይ ክፍተት አለ ስላልን እዚህ ላይ መስራት ለነገ የሚወጥ ጉዳይ መሆን የለበትም ማለት ነው። እዚህ አካባቢ ምን አይነት ማህበረሰቡ ስለ ኮሮና ምንድን ነው ያለው እይታ፣ የትኛው ትክክል ነው፣ የትኛው የተሳሳተ ነው የሚለውን address ካደረጉ ቅድም ያልነው ስለ ኮሮና ሳይንሳዊ የሆነው ባህሪውና ማህበረሰቡ ውስጥ ያለው እይታ አንድ መሆን መቻል አለበት ስላልን እሱን ማድረግ ይችላሉ። አንድ እስኪሆን ድረስ መስራት መቻል አለባቸው። የባህሪ ለውጥ በሌለበት አካባቢ ላይ ትኩረት ማድረግ አለባቸው። ለኮሮና ተጋላጭ የሆነ የማህበረሰብ ክፍል አለ፣ በአኗኗር፣ በኢኮኖሚ ደረጃቸው፣ በትምህርት ደረጃቸው እነሱ ላይ ይበልጥ ትኩረት መስጠት መቻል አለባቸውና elite centered ነው አብዛኛው communication። የጤና ባለሙያዎች ይመጣሉ፣ task force ኦች ይመጣሉ። Very good፣ ይስጡ፣ አይምጡ ማለት አይደለም እዚህ ላይ። ማህበረሰቡም ግን ስለ ኮቪድ በደንብ መናገር መቻል አለበት ራሱ እና እሱን እድል እኛ አካባቢ እንዲህ አይነት ችግር ነው ያለ እንዲል እና ሚዲያዎች መረጃ ከመስጠት የባህሪ ለውጥ ወደ ማምጣት፣ በቃ የባህሪ ለውጥን ራሱ የ topic of discussion ማድረግ አለባቸው ነው። በሌላ ቋንቋ ለምንድን ነው ማህበረሰቡ ራሱ ያልተለወጠ? ማህበረሰቡ እንዲያወራ ማድረግ፣ participation ተሳትፎ ማለት እዚህ ድረስ ስለሚሄድ ራሱ እንዲወስን፣ ምን ችግር አለብኝ፣ ምንድን ነው ችግር የሌለብኝ የሚለውን በተቻለ መጠን ማህበረሰቡ እየተወያየ፣ ቅድም ባልኳ ሁሉንም መሰብሰብ ምናምን ስለማይቻል ቅድም ባልኳቸው local leaders በሚባሉት በጣም ታዋቂ think tanks ወይም opinion leaders በምንላቸው በየአካባቢው እነሱን ይዞ በጣም መስራት ተገቢ ነው። ካልሆነ ግን እኛ መረጃ እንሰጣለን፣ የማህበረሰቡ perception ይቀጥላል፣ ባለበት ይሄዳል ማለት ነው። እና የተዛቡ እይታዎች፣ misunderstanding የምንለውን ነገር ማድረቅ ላይ ክፍተት አለ፣ እሱ ላይ መስራት። ሌላኛው monitoring role ኣቸውንም ቢወጡ፣ ሚዲያ watchdog ነው እንላለን አይደለ? ለሰላም ጊዜ ብቻ አይደለም እኮ፣ እንደዚህ አይነት time ላይም ቢሆን በጣም በርካታ actors ምን ሰሩ፣ ምን ተሳካላቸው፣ ምን ላይ ነው ድክመት ያለ የሚል ቅድም አየለ process ቢያደርጉት ያለውን ትንሽ እናሳድገውና እሱን investigative አሁን this time even investigative reporting ቢሰራበት የሚገቡ በጣም በርካታ issue ዎች ናቸው። የ task force ኦች ሊሆኑ ይችላሉ፣ የመዘጋጃ ቤቶች ሊሆኑ ይችላሉ፣ የጸጥታ አካላት ሊሆኑ ይችላሉ። ሁሉም ከኮሮና ጋር data የሚሰበስቡና የሚያከፋፍሉ ሰዎች አሉ። ሁሉም ከኮሮና ጋር በርካታ ስራዎችን የሚሰሩ አካላት ማን ምን ጠንካራ ስራ ሰራ፣ ማን ምንድን ነው ያልሰራ፣ በቃ ያልተሰራ ስራ ስላለ ጭምር ነው ማህበረሰቡ ዘንድ የተዛባ እይታዎች እየቀጠሉ ያሉት ማለት ነው። ስለዚህ ሚዲያዎች ጥልቅ የሆኑ ምርመራዎችን በተቻለ መጠን፣ I know very challenging፣ የራሱ ethical guideline ሊኖረው ይገባል። ይሄ ኮሮና ራሳቸውን ጠብቀው መስራት መቻል አለባቸው ምናምን ምናምን። እሱ እንዳለ ሆኖ ግን ዝም ብለን shallow reporting ብቻ እያቀረብን አሁን ጦርነቱን ማሸነፍ በጣም ከባድ ነው የሚሆን ማለት ነው። እና investigative reporting ኢትዮጵያ ውስጥ ያለውን ቦታ ታውቃለህ፣ ጋዜጠኛ ስለሆንክ፣ ማህበረሰብ በተለይ የመንግስት ባለስልጣናት ይሸሹታል። ይሄም ማስተካከል መቻል ያስፈልጋል ማለት ነው። የምርመራ ጋዜጠኝነት የሚሰራው ባለስልጣናትን ለማሳጣት ምናምን ምናምን አይደለም፣ የተሻሉ አፈጻጸሞች እንዲመጡ ለመርዳት ነው። እና ይሄ monitoring role of mass media፣ በቃ አሁን ስለ ኮሮና life in quarantine ምን ይመስላል ለምሳሌ ቅድም ያልኩ የሚለውን ማየት በደንብ በደንብ መዳሰስ ያስፈልጋል እኮ። ለምንድን ነው ሰዎች የሚጠፉት? የጠፉ ሰዎችን እንደገና ተይዞ በኋላ የወጡ ሰዎችን አግኝቶ ማውራት the lived experience by the way ማለት ነው። ትንሽ ሚዲያዎች የሚሞክሩት፣ አብዛኛው ግን የማናየው ሌላኛው ሚዲያዎች የተሻለ ውጤታማ ሊሆኑበት የሚችል ብዬ የማስበው the lived የተኖረውን የኮሮና ህይወት ራሱ ቢዘግቡት። ኮሮና ቅድም ያልነው የጤና ቀውስ ያመጣል፣ የማህበራዊ ቀውስ ያመጣል ብለናል፣ psychological ቀውስ ያመጣል ብለናል። ስለዚህ አሁን የሞቱ ሰዎች አሉ ኢትዮጵያ ውስጥ አይደለ? የዛን family ዎች የሚወዷቸውን ሰዎች ያጡ family ዎችን በምን አይነት የስነ ልቦናና የኢኮኖሚ እንዲሁም የማህበራዊ ቀውስ ውስጥ ነው ያሉ የሚሉትን መጋበዝ፣ ተይዘው የወጡ ሰዎችንም እንደዚህ አንዳንድ attempt ኦች አሉ፣ ግን ያን ያህል ስላልሆነ እነሱንም እንደዚህ እንዴት አያችሁት እና ሁሌ መርዶ ነጋሪ ብቻ ሳንሆን እንዴት አያችሁት፣ እንዴት ወጣችሁ የሚለውንም ማሳየት ለተያዘው ሰውም ለሚፈራውም ተስፋ መስጠት ያስፈልጋል። እሱንም በተረፈ ደግሞ ይሄ የሚዘናጋው ማህበረሰብም ሩቅ አድርጎ የሚያየው ማህበረሰብም ቅርብ ነህ ትያዛለህ የሚለውን ነገርም ሊያሳይ ስለሚችል የተኖረውን እየተኖረ ያለውን የኮሮና experience አሁን ወደ 4000 ገብተናል። ስለዚህ ብዙ ቁጥር ነው ይሄ፣ በጣም የሚያስደነግጥ ቁጥር ነው። በተለይ rate ኡ ስናየው በጣም ፈጣን ስለሆነ እነዚህን ማቅረብ እና ለማህበረሰቡ ቅርብ እንደሆነ ማሳየት attempt ኦች አሉ። ቅድም እንዳልኩ ግን ክፍተት all over ሲታይ assessment ኡ ክፍተት ይታይበታል ብዬ ነው የማስበው።
ማህበራዊ ሚዲያውን በአዎንታዊ መልኩ ከመጠቀም አንጻርስ?
አዎ፣ የዚህ ሚዲያው ላይ ለማንሳት አሁን አንዱ ጥሩ ነገር ሁሉም ሚዲያዎች ሊባል በሚችል ደረጃ አብዛኛውን ጊዜያቸውን ለኮሮና ሽፋን ሰጥተው እየሰሩ ነው። ይህ ምንም የሚካድ ሀቅ አይደለም። ነገር ግን ችግሩ ምንድን ነው? ቅድም እንደገለጽነው በሁለት ነገር ላይ የተንጠለጠለ ነው። በአንድ በኩል ቀን ምሳ ሰዓት የምትሰጠዋን የ24 ሰዓት መረጃ በዜና መልኩ address ማድረግ፣ እሷን በተወሰነ መልኩ ቁጥሩን elaborate የማድረግ፣ በሌላ በኩል ደግሞ የተለመደ የጤና ባለሙያዎችን የመከላከያ መንገድ ይዞ መቅረብ ነው። ከነዚህ ከሁለቱ ሊወጣ አልቻለም። በዚህ ደግሞ አንደኛ በቂ መረጃ ማድረስ ማድረግ አይቻልም፣ ሁለተኛ ማስተማር አይቻልም እና ላለፉት 2-3 ወራት ተመሳሳይ የ24 ሰዓት መረጃ የመስጠትና የጥቂት የጤና ባለሙያዎች አስተምሮ በመሄድ ለውጥ ሊመጣ አይችልም። ከመረጃ መስጠት አኳያ የሚታዩ ክፍተቶችና መሆን የሚገባውን አብሬ ጠቁሜ ለማለፍ፣ ለምሳሌ ቅድም ዶክተር ሲያነሳ እንደነበረው በጣም በርካታ ሚዲያ ጫና እያደረገ በመንግስት በኩል ሊስተካከሉ የሚገባቸው ጉዳዮች ነበሩ። እነዚህ እየተሰሩ አይደለም። ለምሳሌ ቅድም ሳነሳ የነበረው ክልል ውስጥ ለበርካታ ወራት መረጃ አይሰጥም። ይህን ሚዲያው ጫና አድርጎ አያለው ክፍተቶችን አልፎ አልፎ ይጠቀም፣ ግን ጫና አድርጎ መርምሮ ለምንድን ነው በቋሚ መረጃ በአማራ ክልል የማይሰጠው? ምንድን ነው ችግሩ? Investigate መደረግ ነበረበት። ተገፍቶ ተገፍቶ ከ2 ወር በኋላ ነው የሆነው። የአማራ ክልል የምርመራ አቅም እጅግ ደካማ ነው የነበረው። ሲነሳ አስተውላለሁ፣ ግን በበቂ ሁኔታ ሚዲያው አልሞገተም። በበቂ ሁኔታ ጫና አልፈጠረም። ከፍተኛ የምርመራ ቁጥር ያለው አማራ ክልል ነው። ዝቅተኛ የምርመራ ratio ያለው አማራ ክልል ነው። ከሁሉም እኔ በተደጋጋሚ እንትኑን ሰራው ነበረ በሚያሳዝን ሁኔታ። ለምን ተብሎ ግን ሲሞገት አልቆየም። አንተ ባዘጋጀው አንድ ፕሮግራም ነው መጨረሻ ላይ ምክትል ርዕሰ መስተዳድሩ ሲያምን የሰማሁት። አሳማኝ ባልሆነ ምክንያት ምርመራችን ደካማ ነው ተባለ። መጨረሻ ጫና ሲደረግ በአንድ ጊዜው ከ100 ወደ 500-600 ተገባ። You see፣ ይህን ግን investigate አድርጎ ጫና የሚፈጥር ሚዲያ ቢኖር ኑሮ ከወር በፊት ከፍተኛ ቁጥር ያለው ምርመራ ማካሄድ ይቻል ነበር። ይህን በማድረግ የችግሩን ስፋት ማወቅ ይቻል ነበረ። የችግሩንም ስፋት መቆጣጠርም ጭምር ይቻል ነበር። እንዲህ አይነት የአስቸኳይ ጊዜ አዋጅ አፈጻጸሙን አዋጅ ወጥቷል። በእኔ እምነት አዋጅ ማለት የመጨረሻው መሳሪያ ነው። በአዋጅ አዋጅ የምታወጣው በማግባባት ለመፈጸም እኮ አዋጅ አያስፈልግም። ታስተምረዋለህ በሚዲያ። አዋጅ ካወጣ ምን ማለት ነው? አስገዳጅ ነው። ይህ ምን ማለት ኃይል ያስፈልገዋል ማለት ነው። ምንድነው? በገንዘብ እየቀጣህ እያሰርክ አይደለ የአዋጁ እንትን። አሁን ግን አዋጁ ምን ሆነ? ለስሙ አዋጅ ተቀመጠ እንጂ አዋጁ አስገዳጅነት የለውም። መጠጥ ቤቶች እንደፈለገ ተከፍተዋል። እንደፈለገ ህዝቡ እንዴ እንደውም ጭራሽ አሁን በቃ በተለይ እኔ ባህር ዳር ብዙ ጊዜ ወጥቼ አላቅም፣ ሌላውም ተመሳሳይ ይመስለኛል። አማራ ክልል አስቸኳይ ጊዜ አዋጁ የለም ብል አፌ ሞልቼ መናገር እችላለሁ። እየተገበረ አይደለም። ይሄ ለምንድን ነው የማይሞገተው? በየቦታው በየመጠጥ ቤቶቹ ሚዲያው እየሄደ እየቀረጸ መንገድ ዳር አስፋልት ተዘግቶ ጃምቦ ሲጠጣ የዋለ ህዝብ ትራንስፖርት ላይ ብቻ ነው እየተገበረ ያለው። ይሄ investigate እየተደረገ ጫና እየተፈጠረ አይደለም በመንግስት ደረጃ። አስተምሮ ላይ ስንመጣ ከተመሳሳይ አስተምሮ መወጣት አለበት። እንደ ችግሩ ስፋትና ያለበት ደረጃ መጠንም አስተምሮ ሊቀያየር ይገባል። ውጤቱን ይሄ ቁጥራዊ የሆኑ ውጤቶችን በደንብ መተንተን አለበት፣ መነጻጸር አለበት። አሁን አስተውላችሁ ከሆነ ለምሳሌ የመጀመሪያው 2 ወር የነበረው በኮሮና የተያዙ ሰዎች ቁጥርና የሞቱ ሰዎች ቁጥር አሁን የመጨረሻው አንድ ወር ላይ በ9 እጥፍ ጨምሯል። ቁጥሩ የተያዙ ሰው ቁጥር የሞት ቁጥሩ በ8 እጥፍ ጨምሯል በአንድ ወር። ይሄ ምን ማለት ነው ትርጉሙ? ወረርሽኙ በከፍተኛ ሁኔታ እየሰፋ ነው። እንደዚህ ግን ሲተነተኑ እያየን አይደለም። ለምሳሌ ቅድም ዶክተርም ተገልጾታል። ለምሳሌ አሁን በአስክሬን ምርመራ ብዙ ሞት እየተገኘ ነው። ከ65 ሰዎች ውስጥ እስካሁን ከሞቱት ከትናንት በፊት ከነበረው 65 ሰዎች ውስጥ 30ዎቹ በአስክሬን ምርመራ የተገኘ ነው። 46% አካባቢ። ምን ማለት ነው ይሄ? ህዝቡ ውስጥ there is something ማለት እኮ ነው። ለ investigation የሚመችም ለማስተማር የሚመች ምን ማለት ነው? የኮሮና ምልክቱን ሳያውቀው ቀርቶ ነው። እንዴት ቤቱ ሰው ታሞ ይሞታል? ወይ ምልክቱን አላወቀውም ማለት ነው፣ ትምህርቱ አልደረሰውም፣ ወይም ደግሞ በጤና ተቋም ላይ እምነት የለውም። ምንድን ነው የሚለውን አሁን ምንድን ነው የሟቾቹን ማንነት ምናምን ገልጾ መዘገብ በመመሪያው አይፈቅድም። ነገር ግን የሟቾቹን ማንነት ሳትገልጽ ወደ አካባቢው ተሄዶ ማህበረሰቡን የሟች ቤተሰቦችን ተጠይቆ ለምንድን ነው ይሄ ሰው ወደ ሕክምና ተቋም ያልመጣው? እንዴት ቤቱ ሊሞት ቻለ? የኮሮና ምልክት ለዛውም አዲስ አበባ ከተማን ያክል ነገር ላይ imagine ብዙ መዘህ ህዝብ ውስጥ ያለውን የተዛባ አስተሳሰብ መንግስት ውስጥ ያለውን ችግር ማሳየት ይቻላል። ለምሳሌ ለ quarantine ያለው እይታ የተዛባ ከሆነ፣ ሕክምና ተቋም ላይ እምነት ከሌለው እነዛ ነገሮች በጣም ለይቶ ማሳየት ይቻላል። እንዴ በተዛባ መረጃ እኮ ባህር ዳር ከተማ ለ2 ወር ከምናምን አሳ ከገበያ ውጭ ነበር፣ እየወጣ ሲደፋ ነበር። የተዛባ መረጃ አንዳንድ ሚዲያዎች ሰርተው ነው አሁን ገበያው የተመለሰ። ባለሙያዎች ሲናገሩ በፍጹም አላልንም አሉ። ግን በብዙ ሚዲያዎች እኔ ተከታትየዋለሁ። የተባለው ማንኛውም ምግብ በስሎ እንዲመገብ ነው። ግን እንዲህ አይነት የተዛባ መረጃ ይወጣ ነበረ። የሀገራት ተሞክሮ አይወጣም። ወደ ማህበራዊ ሚዲያ ስንመጣ ግን ማህበራዊ ሚዲያ እኔ በዚህ ወቅት እንግዲህ የተደራሽነት ነገሩ እንደተጠበቀ ሆኖ ግን ቁጥሩ ቀላል አይደለም። አሁን ኢትዮጵያ ውስጥ ወደ 21 ሚሊዮን የሚሆን ህዝብ የኢንተርኔት ተጠቃሚ ነው። በተለያየ መልኩ ማህበራዊ ሚዲያ ወደ 6.2 ሚሊዮን ደርሷል። 6.2 ሚሊዮን ህዝብ፣ ይሄ ቀላል አይደለም። ለትልቅ ማስተማሪያነት መጠቀም ይቻላል። መጀመሪያዎቹ አካባቢዎች ላይ ማህበራዊ ሚዲያ ላይ የነበረው ችግር የተዛቡ መረጃዎች የማስተላለፍ ችግሮች ነበሩ። ግን ያ ከምን የሚመነጭ መሰለ? መረጃ ካለማግኘት ነው። በ mainstream media ወይም መረጃ የመስጠት ኃላፊነት ያለበት የመንግስት አካል በተከታታይነት መረጃ ካልሰጠ የሚገምተው ሰው ይበዛል። የራሱን የተዛባ መረጃ የሚያስተላልፈው ይበዛል። ይሄ በራሱ በጠማማ በሆነው intention የሚያደርገውን ትተህ ነው ማለት ነው። እና ማህበራዊ ሚዲያው ትልቅ ሚና እየተወጣ ነው። አሁንም እየተወጣ ነው። በነገራችን ላይ አሁን አይተህ ከሆነ ብዙዎቹ መረጃዎች ምንድነው የምሽት ዜና መጠበቅ ሳይጠበቅብህ፣ የ7 ሰዓት ዜና መጠበቅ እኔ ሳይጠበቅብህ 7 ሰዓት ተኩል 8 ሰዓት ሀገራዊ የሆኑ መረጃዎችን access ማድረግ ትችላለህ። አዳዲስ የምርመራ ውጤቶችንም ማየት ይቻላል። ግን ታስቦበት እየተሰራ ነው ወይ የሚለው ያጠራጥረኛል። በክልልም ደረጃ በሀገር አቀፍም ደረጃ ማህበራዊ ሚዲያው ትልቅ ሚዲያ ነው። እንግዲህ በአማራ ክልል ደረጃ በነገራችን ላይ ከ2 ሚሊዮን በላይ የማህበራዊ ሚዲያ ተጠቃሚ ያለ፣ ይሄ ቀላል ቁጥር አይደለም። ይህንን በመድረስ ከጀርባ ያሉ ብዙ ቤተሰቦች መድረስ ትችላለህ። በአብዛኛው ወጣት ነው የሚጠቀመው። በገጠር ደረጃ ያለው ወጣት ሳይቀር እንኳን እጁ ባሉ ስልኮች የማህበራዊ ሚዲያን ይጠቀማል እና ትልቅ role ነው ያለው። ግን እውነት እንደ አንድ የሚዲያ አማራጭነት ተወስዶ መንግስት እየተጠቀመበት ነው ወይ የሚለውን በጣም እጠራጠራለሁ። ግለሰቦች ግን በራሳቸው ተነሳሽነት በቋሚነት መረጃዎች የሚሰጡ፣ በቋሚነት ለማስተማር ጥረት የሚያደርጉ አሉ። ይህም ግን ትልቅ የሚዲያ አማራጭ ስለሆነ እንደ ድሮ በተለመደው ማህበራዊ ሚዲያ ለጥፋት ነው ለምናምን ነው በሚለው ብቻ ይዘነው ችላ ባይባልና አንዳንድ መንግስት አንዳንድ ስትራቴጂ ተጠቅሞ ቢጠቀመው ጥሩ ነው ብዬ አስባለሁ።
እስኪ ዶክተር፣ ከዚህ ከማህበራዊ ሚዲያ ጋር በተያያዘ ያው አዎንታዊም አሉታዊም ገጽታ ስላለው አዎንታዊ እንዳለ ሆኖ ከአሉታዊ በተለይ የሀሰት መረጃን ከማሰራጨት አንጻር አሁን በቅርቡ የወጣ አንድ ጥናት አይቼ ነበር። በተለይ ፌስቡክና ዩቲዩብ የተዛቡ የጤና መረጃዎችን በማውጣታቸው ለግለሰቦች የጤና እክልና የስነ ልቦና ጫና ተጽዕኖ እያሳደሩ ነው የሚል አንድ ጥናት አይቼ ነበር እና ከዚህ ወጥተን ማህበራዊ ሚዲያውን ለጥሩ እርምጃ ማሳለጫ ከማድረግ አንጻር ምን መሰራት አለበት?
ማህበራዊ ሚዲያ ጥሩ ነው። ወቅታዊ መረጃዎችን ይሰጣል። Misinformation ኖችን ሲሰጥም እንደዚሁ የሚያበላሸው part አለ። ለጤናም ሆነ ከጤና ውጭ ላሉ ቀውሶች ማህበራዊ ሚዲያን ኃላፊነት በተሞላበት መልኩ ከተጠቀምንበት ውጤታማ የሆነ ስራ እንሰራበታለን ማለት ነው። እና በጣም active የሚባለው በጣም የተማረው ኃይል ስለሆነ በተለይ ማህበራዊ ሚዲያ የሚጠቀምና ከጀርባቸው ሚሊየን ሰዎች ማሰለፍ የሚችሉ ቤተሰቦች፣ ጓደኞች ምናምን ያላቸው ሰዎች ስላሉ ኃላፊነት በተሞላበት መልኩ መጠቀም እና የወቅቱን መንፈስ መረዳት። አገሪቱ በቃ የኮሮና ጦርነት ላይ ነች። ምን ያህል devastate እንደሚያደርግን economically፣ በጤና፣ በሰው ህይወት ማጣት እርግጠኛ ባልሆንበት ሰዓት ሌላ አጀንዳ የሚያወሩ ሰዎች ይገርሙኛል። ሌላ ሊያድር የሚችልን አጀንዳ፣ ሀገራዊ ሆን ሊያድር የሚችልን አጀንዳ፣ መጀመሪያ ሰዎች ይኑሩ፣ መጀመሪያ ማህበረሰቡ ይኑሩ፣ መጀመሪያ ሀገሪቱ እንደ ሀገር exist ታደርግ። ኢኮኖሚያ collapse ከሆነ እኮ መንበርከክ ይመጣል፣ መባላት ይመጣል እኮ፣ ማህበረሰባዊ ቀውስ ይመጣል እኮ፣ የማንችለው ማለት ነው። እርስ በርሳችን ይብን ሊያባላ የሚችል እሱን እንዴት reverse እናርገው፣ at least እንዴት minimize እናርገው የሚለውን አጀንዳ ማውራት እየተቻለ ሌላ side issue ዎችን፣ ሌላ ለነገ ልናወራባቸው የምንችሉ issue ዎችን አጋኖ ማውራት አልፎ አልፎ some activity የማህበራዊ ሚዲያ አቀንቃኞች ላይ አሁንም እናያለን። እና ይሄ አጀንዳውን በደንብ በቃ ጤና ላይ ቢሆን፣ አሁን in a sense ኮሮና ላይ ቢሆን እና የኮሮናን ሁለንተናዊ ገጽታ ማህበራዊንም ፖለቲካዊንም ምናምን የሚያደርሰው ይሄ depoliticized ቢደረግ፣ አንዱ ችግሩ የኮሮና politicized ይደረጋል። ሰው እባክህ የመንግስት ፕሮፓጋንዳ ነው። አንድ ገበሬ ምን አለ፣ ኮሮና እንደዚህ ማስክ ለብሼ ምናምን ሳይ በጣም ሳቀብኝ። የዚህ ባህር ዳር እኮ እንዴት ምናምን ስለ እንዴ አንተ ሞኝ ነህ እንዴ ምናምን፣ ሰውየው እኮ ስልጣኑን ለማራዘም ሲል ነው እንዲህ የሚል፣ ይኸው አሁን አደረገ። ከዚህ በኋላ እንግዲህ አትለብስም አይደል? እንዲህ ሁለት ሶስት ጊዜ ሳገኘው እንዲህ አይነት ነገሮች ባሉበት ሀገር ላይ priority ሰጠን የምንሰራው ብዙ የቤት ስራ አለብን ማለት ነው። እና ይህንን ማስቀደም፣ depoliticized ማድረግ፣ ፖለቲካው ወደ የትም ይራመድ መጀመሪያ ህዝብ ሲኖር፣ መጀመሪያ ሀገር ሲኖር ስለሆነ እሱም ማስቀደም ላይ ትኩረት ቢያደርግ፣ ማህበራዊ ሚዲያው ፈጣን ስለሆነ relatively active የሚባለው ማህበረሰብም ስላለው mainstream ሚዲያውን ያግዘዋል። ሌላ ተናቦ መስራት ቢኖር እንደ ሀገር ማለት ነው። ኮሮና ሰው አይመርጥም። The good or the bad thing ሁላችንም ሊያጠቃ የሚችል፣ ማናችንም excuse አልተሰጠንም እዚህ ላይ። ስለዚህ ሁሉንም ሊያጠቃ የሚችል ነገር ስለመጣ የሁላችን enemy አድርገን frame ብናደርገው፣ በቃ ጠላት ላይ ነን አሁን፣ at war ላይ ነን አሁን የሚለውን ማቀንቀን ላይ ቀድሞ እየሄዱ predict ም እያደረጉ ነገ ምን ሊከሰት ይችላል economically፣ politically ምናምን እያሉ frame ማድረግ ላይ ኃላፊነት በተሞላበት መልኩ ከተሰራ ውጤታማ ይሆናል። ካልሆነ ግን wrong consequence አለ። Misinformation ይለቀቃል። የሞቱ ሰዎችም አሉ እኮ፣ ኢራን ውስጥ የሞቱ ሰዎች አሉ። ሳውዝ አፍሪካ በዩቲዩብ የሚለቀቅ አንድ መረጃ እኮ ሰዎች እንዳይመረመሩ ሲያደርግ ነበረ። መጨረሻ ላይ ታሰረ። የጸጥታ አካላት አገኙትና ታሰረ። Kit ኡ ከለንደን የመጣ የመመርመሪያ kit ቫይረስ አለበት፣ ስለዚህ እንዳትመረመሩ ምናምን አለ። በዩቲዩብ ለቀቀላቸውና ማህበረሰቡ ፈራ። ሳውዝ አፍሪካ leader ነች አይደል? አሁን number one ከአፍሪካ number one እኮ ነች አሁን። እንዲህ አይነት ነገሮች አገሪቱ እንደዛ አጣብቂኝ ውስጥ ገብታ ባለበት ሁኔታ፣ lockdown በታወጀበት ሁኔታ በተቃራኒው አትመርመሩ የሚል፣ ምንም ሳይንሳዊ የሆነ evidence ሳይዝ የሚል ሰዎች ያጋጥመዋል ማህበራዊ ሚዲያው ላይ። እንዲህ አይነት ሰዎች ሲመጡ ያው በህግ አግባብ ቶሎ ብሎ address ማድረግም ሌላኛው side ይሆናል ማለት ነውና anyways ግን የኃላፊነት በተሞላበት መልኩ መጠቀም ማህበራዊ ሚዲያውን የተሻለ ውጤታማ ያደርገናል ብዬ ነው የማስበው።
የጤና ጉዳይ ላይ ሌላ የፖለቲካ አጀንዳም አይደለም እና ሰው በኃላፊነት መጠቀም፣ ግን ማህበራዊ ሚዲያ የሚጠቀም ሰው በራሱ selective መሆን አለበት፣ መምረጥ አለበት። ለምሳሌ የኮሮና መረጃ በተመለከተ በቃ የሚታወቁ በፌስቡክ authenticated የሆኑ የመንግስትና የመሪዎች ተቋም እንትኖች ገጾች አሉ። መረጃዎች ከዛ መውሰድ ነው ያለብን። ከጤና ሚኒስቴር፣ ከጤና ሚኒስቴር መሪዎች፣ ከጤና ቢሮ መሪዎች፣ ከሚዲያ እንዲህ አይነት ተቋማት ላይ ብቻ የምናገኘውን መረጃ መጠቀም ተገቢ ይሆናል። ሌላው ግን በተቃራኒው በጣም በዚህ ሰዓት ደግሞ ጥንቃቄ የሚያስፈልገው አሁን ብዙ ሰው ቤት ይውላል። ይሄ የማህበራዊ ሚዲያ ጫና ለረጅም ሰዓት መጠቀም ብዙ የጤና ቀውስ እያስከተለ ነው። ቻይና ውስጥ በተደረገ ጥናት የሚያሳየው ኮሮና ካስከተለው ተጽዕኖ ባልተናነሰ መልኩ በጣም ብዙ ሰው ለአእምሮ ህመም ተዳርገዋል፣ ለጭንቀት፣ ለረጅም ሰዓት ማህበራዊ ሚዲያ ለረጅም ሰዓት መጠቀም፣ ለረጅም ሰዓት በራሱ ከኮሮና ጋር የተያያዘ መረጃም ስትከታተል መዋልም የሚያሳድረውም ተጽዕኖ አለና ይህንን በደንብ ሰው ቢያገናዝበው ጥሩ ነው። መጨረሻ መፍትሄ ላይ ለመምጣት እኔ አሁን የኮሮና ጉዳይ በነገራችን ላይ ትልቁ ነገር መከላከል ነው ተብሏል። የእኛ ሀገር የጤና facility በደንብ ይታወቃል። እንኳንስ በጤና እንትና ደካማ የሆኑ ጠንካራ የጤና facility ያላቸው ሀገሮች እየተንገዳገዱ ነው። የእኛ ደግሞ ይታወቃል። ይኸው እያየን ነው። አሁን አዳዲስ መመሪያዎች እየተሻሻሉ ነው። በሀገር አቀፍ ደረጃ በቤትም ደረጃ quarantine ማድረግ ሊጀመር ነው። ለምን ዊዝኖ የጤና ተቋም የመሸከም አቅሙ ይወስናል። ከ4,000 ከ5,000 በላይ ማለፍ የምንችል አይደለም። ስለዚህ ማስተማር ላይ ነው። ማስተማር ደግሞ ምን ላይ ነው? Health communication ነው። እና እኔ አሁንም መንግስት የመከላከል ስራ ሲል የጤና አስተምሮ ስራ ነው። ትኩረቱን ወደ ጤና አስተምሮ ስራ ማድረግ አለበት። በተለይ አሁን በአገር አቀፍ ደረጃ አማካሪዎች እንዳሉ አውቃለሁ። ከ CDC የሚመደባቸው አማካሪዎች አሉ። የዩኒሴፍም WHO ም የ health communication አማካሪዎች አሉ። Even እስከ የ Communication for Development አማካሪዎችም ጭምር ተመድበዋል። በክልል ደረጃ organized የሆነ team ያለ አይመስለኝም። በተደጋጋሚ እያነሳሁት ነው። ባህር ዳር ዩኒቨርሲቲ በሚዲያና ኮሚኒኬሽን እንደ ዶክተር አደም አይነት ጥሩ ጥሩ ባለሙያዎች አሉ። በስነ ልቦና፣ በማህበራዊ ሳይንስ organized የሆነ አማካሪ ቡድን ለምንድን ነው ክልሉ የማያቋቁመው? በተደጋጋሚ ያነሳለሁ። ይሄ organized የሆነ team ቢቋቋም ክልሉን ማማከር ይችላል። ያስተምሮ ስራውን በደንብ shape ማድረግ ይቻላል። ኮሮና በዚህ ላይ ሊቀጥል ይችላል። ምን ያህል ጊዜ እንደሚቆይም አናውቀውም። ስለዚህ የጤና አስተምሮ ስራዬ እውነት ተቋማት እየተወጡት ነው ወይ ብሎ ክልሉ በተለይ እንደ አማራ ክልል ማውራት እፈልጋለሁ፣ መፈተሽ አለበት። ዶክተር በግልጽ ተናግሮታል። እኔ በድፍረት አሁን የምናገራለሁ የኮሚኒኬሽን ተቋሙ በኮሮና ላይ ስራ እየሰራ ነው ብዬ ለመናገር በጣም እቸገራለሁ። ስለዚህ ተቋሙን ከማጠናከር ጀምሮ ከውጭ በተቋሙ ብቻም የሚሰራም አይደለም፣ ከውጭ አጋዥ የሆኑት ሰዎችን በማስገባት ለአጭር ጊዜ ተቋቁሞ ስራ መስራት ካልተቻለ ከዚህ ችግር መውጣት አንችልም። ሚዲያውም የፈለገውን ያክል ቢሆንም ህዝቡን መድረስም አንደኛ በሚዲያ በጣም ውስን ነው። ከሚዲያ ውጭ ያለው ማህበረሰብ እንዴት እንድረስ ትልቅ issue ነው። አማካሪ ያስፈልገዋል። በደንብ መስራት አለበት። ሚዲያውስ ጥሩ የሆነ አስተምሮ ስራ እንዲሰራ መንግስት እንዴት ያግዘው? ብቻውን ሚዲያው ምንም ሊያደርግ አይችልም። እና ይህንን እኔ ክልሉ ቆም ብሎ ቢፈትሽ፣ ልክ አሁን የምርመራ ችግሩን ፈትሾ በቅርብ ጊዜ ለማረም ጥረት እያደረገ እንዳለው ሁሉ የጤና አስተምሮዬስ ምን ያህል effective ነው የሚለውን ፈትሾ በአጭር ጊዜ ቢታረም ጥሩ ነው ብዬ ነው የማስበው።
ጥሩ ሰፊ ውይይት ነው ያደረግነው። ካለን ሰዓት አንጻር እዚህ ላይ ሀሳባችንን እንገታለን። ዶክተር አደም ጫኔ በባህር ዳር ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህርና ተመራማሪ፣ እንዲሁም አቶ አየለ አናውጤ በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪ የጋዜጠኝነትና ተግባቦት ተማሪ፣ ላነሳናቸው የቀውስ ጤና ተግባቦት ጥያቄዎች ምክንያታዊ ሀሳባችሁን ስለሰጣችሁ እናመሰግናችኋለን። የተከበራችሁ ተመልካቾቻችን ወቅታዊ ዝግጅታችን ይህንን ይመስላል። ስለተከታተላችሁ እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ስማቸው እሸቴ ነኝ። ጤና ይስጥልን።